ቅዳሜ ከሰዓታችን በመጽሐፍ ዝግጅታችን ላይ ይገኛል። የዛሬው ደራሲው ማን ነው፣ ምንስ ርዕስ ይዞ መጥቷል የሚለውን ጸጊ ትነግሪንና እንግዳችንን እንቀበለዋለን ቆመን።
ምርጥ ዘር።
ሳ ባንቺ ያምራል ብዬ ነው።
ምርጥ አዎ፣ ምርጥ ዘር ይሰኛል የመጽሐፉ ርዕስ። እንግዲህ ኃይለ ሚካኤል ድረስ ደግሞ ደራሲው ነው። ስለዚህ ስለ መጽሐፉ እንድናወራ ደራሲው እዚሁ ስቱዲዮ ስላለ ቆመን እንቀበለው።
መርሃባ።
ሰላም፣ እንዴት ናችሁ? ሰላም ነው። እንኳን ደህና ቆያችሁ።
በድጋሚ እንኳን ደህና መጣ ለማለት እንወዳለን።
እንኳን ደህና
እንግዳችን ከጽሁፍ ስራ ባሻገር ኃይለ ሚካኤል ራሱ ማን ነው የሚለው ነገር ጥቂት ነገር ንገረን።
እሺ፣ አመሰግናለሁ። እኔ ያው ስሜ ኃይለ ሚካኤል ድረስ ነው። በዋናነት ድሬዳዋ ዩኒቨርሲቲ ነው የማስተምረውም፣ እዛ ተመራማሪም ነኝ። ጎን ለጎን ስልጠናዎችን እሰጣለሁ። Mindset ላይ፣ life purpose ላይ፣ awakening፣ spiritual awakening ላይ ስልጠናዎች እሰጣለሁ እና የዛን ፍልስፍና ውጤቶች ደግሞ የተወሰኑ ነገሮችን እጽፋለሁ እንደዚህ ማለት ነው። ይሄ የመጀመሪያ መጽሐፌ ቢሆንም ሌሎች ግን አሉ፣ አሁንም በሂደት ላይ ያሉ። ያ ነው።
መልካም።
እንፈልግሃለን በጣም።
አመሰግናለሁ።
ብዙ መጽሐፎች እንጠብቃለን።
እናበረክታለን እንግዲህ።
አዎ፣ እንግዲህ ምርጥ ዘር፣ ይሄ መጽሐፉ ምርጥ ዘር የተሰኘው መጽሐፍ የመጀመሪያ መጽሐፍ ነው። ይሄን መጽሐፍ ለማዘጋጀት መነሻ የሆነህ ነገር ምንድን ነው?
መነሻ እኔ የመጀመሪያው ነገር የተነሳሁት በራሴ ህይወት ነው። በራሴ ህይወት ስል ዩኒቨርሲቲ ተማሪ በነበርኩበት ሰዓት ነው የተከሰተ ነገር ነው። ነገር ግን ረጅም ዓመት አብሮኝ የኖረ ነገር ጋር ነው connected የሚሆነው። ምን ነበረ? ዩኒቨርሲቲ እስክገባ ድረስ ያው ለትምህርት ብዙ ግድ የማይሰጠኝ ሰው ነበርኩ እና ከታች ጀምሮ ከ11 ዓመቴ ጀምሮ martial art ነው ስሰራ የኖርኩት። በ martial art ነው ህይወቴን መምራት እፈልግ የነበረው። ያን ደግሞ ቤተሰቦቼ ያስገቡኝ በህመም ምክንያት ነው። ቲቢ ሳምባ በሽታ ነበረብኝ ከልጅነት ጀምሮ እና ከነዚህ ጋር በጣም connected ነው። እና ዩኒቨርሲቲ ከገባው በኋላ ምን አደረግኩ? Already martial art ኡን ልክ ብሔራዊ ቡድን ድረስ ተመርጫለሁ። ግን ከዚህ በኋላ በቃ ዩኒቨርሲቲ ግዴታ እዛ ውስጥ committed መሆን አለብኝ እና እዛ ውስጥ ከገባው በኋላ ልክ ሁለተኛ ዓመት ላይ ጥሩ አስተማሪ ያየው፣ በቃ አስተማሪ መሆን አለብኝ ብዬ ወሰንኩ። ግን የመጨረሻው ዓመት ላይ grade ኤ ጥሩ ባልነበረበት ሰዓት ቲቢ ታመምኩ ማለት ነው። ለረጅም ዓመት አብሮኝ የነበረው በሽታ ተነሳ። ነገር ግን እኔ ጋር ምን አይነት ነገር አለ? አንድ ነገር ከወሰንኩ ወሰንኩ ነው። በስፖርት ውስጥም ማሸነፍ አለብኝ ካልኩ ማሸነፍ አለብኝ እና ያንን ግብ እንዳስቀመጥኩኝ aerobics አሰራለሁ፣ ካራቴ አሰራለሁ እዛ እና ግን ህመሙ አብሮኝ ነው ልክ እንደገባው ነው first semester ላይ። ስለዚህ ከህመሙ ጋር እየታገልኩ ማንበብ አለብኝ። ከዛ ደግሞ ዩኒቨርሲቲ ለመቅረት አንደኛ ሆኜ assured መሆን ካለብኝ፣ መቅረት ካለብኝ አንደኛ ሆኜ መጨረስ አለብኝ። ስለዚህ ልክ እንደተመረመረን ረጅም ጊዜ ምርመራ አላኩኝም። ለምን? ሰውነቴ ትንሽ ጥሩ ስለሆነ ቲቢ ከሆነ መክሳት አለበት ብሎ ያስባሉ። Assumption ነው ይሄ፣ የነሱ እሳቤ ነው። እና ረጅም ጊዜ አላኩኝም። ከባሰብኝ በኋላ ነው ወደ ምርመራ የላኩኝና ከፍተኛ ደረጃ ደርሰዋል። በወቅቱ የነበረው ነገር ምንድን ነው? ሶስት ልጆች ነን የተመረመርነው። ከዛ ሁለቱ ልጆች withdrawal ሞሉ ወዲያው ነው እና እኔ withdrawal የሚባለውን ነገር ለማሰብ ይከብደኛል። ለምን? እዛ ዩኒቨርሲቲ ሰቅዬ አንደኛ ሆኜ መቅረት የማስብ ሰው ነኝ። ስፖርታዊ እንቅስቃሴዎች እና ከዩኒቨርሲቲው ጋር connected ሆኛለሁ። ለማንኛውም እና በዛ ህይወት ባህር ዳር ዩኒቨርሲቲ ነበር፣ 99 ማለት ነው በእኛ፣ እና connected ስለሆንኩ ከዛ በኋላ ምን ሆነ? በህመም ውስጥ እየታገልኩ ሁለቱን semester four አመጣ። ከዛ በፊት four የሚባል የለኝም። ከዛ በኋላ ሁለት ነገሮች ጥያቄ ውስጥ ገባው ማለት ነው። በእኔ አሁን በህመም ላይ ያመጣሁት የነበረኝ performance እና ከህመም በፊት በነበረኝ performance መካከል፣ ምክንያቱም እኔ ለ academic ለትምህርት ምንም ግድ ያልነበረኝ ሰው ነኝ። በአንድ ጊዜ all of a sudden ሁለቱንም ሴሚስተር ከዛ በፊት ያለው four አላመጣውም ብያቸዋለሁ። ከዛ አንደኛ ሆኜ ጨረስኩ። ይሄ አንድ ነገር ነው። በእኔ past performance እና በዛ በህመም ውስጥ ሆኜ perform ያደረግኩት ልዩነቱን ምንድን ነው የፈጠረው? ሁለት ደግሞ የነዛ ልጆች መካከል ባቋረጡትና በእኔ መካከል ያለው ልዩነት ምንድን ነው የሚለውን በቃ የማግኘት ግዴታ ውስጥ ገባው ማለት ነው። ከዛ በኋላ የጠየቅኩት ምንድን ነው? ልክ ያን ልዩነት የፈጠረው የኔ ዓላማ ነው። አንደኛውን የመጨረስ አለብኝ ብዬ ያልኩት ነው። ስለዚህ ቆይ ዓላማዬ ልዩነት ከፈጠረ ይሄ በሽታስ፣ በሽታው እስከዛን ጊዜ ድረስ ለምን አብሮኝ እንደቆየ አላውቀውም ነበረ። ግን ዶክተሩ ምን ብሎኛል? ፈረንሳይ ሐኪም ቤት ታውቀው ይሆናል። ዶክተሩ ምን አለኝ?
ያንተ በሽታ በሳምባህና በማቀፊያ መካከል ነው ያለው አለኝ። በጣም በልጅነቴ ነው፣ ትዝ ይለኛል። ቶሎ አይድንም ግን ለክፉ አይሰጥህም ብሎኛል። ያን አምኜዋለሁ። ለምን መሰለህ? በልጅነት ታመሃል ስትባል ትኩረት ትፈልጋለህ አይደል? ጽጌ፣ ትኩረት እንፈልጋለን እና ቤተሰብ ውስጥ ትኩረት ለእንክብካቤው ለምናምን ስል በጣም አይድንም የሚለው ነገር ተመችቶኛል።
መታመሙን ወደድከው?
ግን አብሮኝ ኖሯል ይሄ በሽታ። እና ስለዚህ ልክ እኔ ለሰዎች ደጋግሜ የምናገራቸውና በአእምሮ የጠነሰስኩት ነገር እዚች ጋር ልዩነት ከፈጠረ ምናልባት ይሄ ህመም ደግሞ አብሮኝ የኖረው በዚሁ በእምነቴ ደጋግሜ ለሰዎች ባወራሁት ደጋግሜ ለራሴ ባሰብኩት እምነት ምክንያት ይሆን ብዬ መጠየቅ ጀመርኩ። ያን ስጠይቅ already ማንበብ ጀመርኩ። Spiritual መጽሐፎች፣ ሌሎች ነገሮችን እና የፍልስፍና መጽሐፎችን ማንበብ ሲጀምር already ከበሽታው ጋርም ተለያየን። ከዛ በኋላ መድኃኒትም አያስፈልገኝም፣ ምንም አያስፈልገኝም። ከዛ በኋላ ሌሎችን ማሰልጠን ጀመርኩ። ከዛ በኋላ ሙሉ ለሙሉ ፍልስፍናውን መመርመርና በዛው ላይ ለመኖር ማሰብ ጀመርኩ ማለት ነው። መነሻው ይሄ ነው።
ይሄ ነው የሚያስፈልገው። በቃ ዓላማ ጎል አስቀምጦ ለዛ ለተቀመጠው ዓላማ ወይም ግብ ብዙ መስዋዕትነትን መክፈልና ማሸነፍ ዳር ማድረስ።
Thank you።
እናመሰግናለን። እስቲ እንቀጥል። ኃይለ ሚካኤል፣ አንዱ እንግዲህ የመጽሐፉ ርዕስ ምርጥ ዘር ስለምን እንዳልከው ትነግረናለህ። ከዚሁ ጋር እያይዘ መጽሐፉ ላይ የጻፍከው ነገር አለ። የሰው ልጅ ለችግሮቹ መፍትሄ የሚያገኘው ወደ ውስጥ በመመልከት ነው የሚል ሀሳብ አስፍራል እና እነዚህን ሁለት ነገሮች ብታስረዳን ደስ ይለናል።
በተወሰነ ነገር ለማስረዳት ልሞክር። ሰዎች የሆነ ነገር ይሉናል። ቤት ውስጥም ሊሆን ይችላል፣ ትምህርት ቤት ውስጥም ሊሆን ይችላል። ስለኛ አቅም ወይም እኛ መስራት ስለማንችለው የሆነ ነገር ይነግሩናል እና ከዛ ሳናስበው ያን ነገር ደጋግመን በመናገር ውስጥ ያንን መኖር እንጀምራለን እና reference የምንጠቅሰው ማን ነው? ለእኛ የነገሩን ሰዎች ነው። ወይ ዶክተራችንን ነው፣ ወይ ሐኪም፣ ወይ ቤተሰቦቻችንን ነው፣ ወይ ትልቅ የምናከብራቸው ሰዎች እንደነገሩን ነው reference የምንጠቅሰው። ምን ማለት ነው? ስለኛ ሌሎች ሰዎች ናቸው key ያላቸው፣ ቁልፍ ያላቸው ብለን እናስባለንና ስለዚህ እኛ ብንዘል የነሱን ሀሳብ አናልፈውም። የፈለገ ብንዘል የፈለገ ብናቅድ የነሱን አጥር መዝለል አንችልም። እንደ ገደብ ይቀመጣል ማለት ነው። ያ ግን የሆነው ለምንድን ነው ብዬ አስብ ነበረ። የሰውን ልጅ እውነተኛ potential፣ ምክንያቱም ሰዎች ለምሳሌ ሹፌር መኪናን የሚያሽከረክረው በገደብ ውስጥ ነው አይደል? አሁን ትልቅ ምርጥ የሚባለውን አውቶሞቢል በሰዓት 200 ኪሎ ሜትር የሚሽከረከር አውቶሞቢል በኢትዮጵያ አንድ አስፓልት ላይ ብትነጂው 60 ኪሎ ሜትር 80 ኪሎ ሜትር ነው የምትነጂው። ደግሞ ህፃናቶች ያሉበት ቦታ ላይ ዝግ ብለሽ ነው የምታሽከረክሪው። ያ ማለት ግን ሹፌሩ የመኪናውን አቅም ይወስነዋል ማለት አይደለም። የመኪናው አቅም ያ ነው ማለት አይደለም። የመኪናውን አቅም የሚወስነው ማን ነው? ሰሪው ነው፣ አምራቹ ነው። ስለዚህ እኛ ሰሪዎቻችን ካልሆኑ እነዚህ የማህበረሰብ ክፍሎች ለእኛ ስታንዳርድ የሚያኖሩልን ስለኛ አቅም የሚነግሩን ሰሪዎቻችን ካልሆኑ ማን ነው ሰሪያችን? ስለዚህ እኔ ይህንን ነው የፈለግኩት። ማለት ስለ እኔ ለምሳሌ የሆነ ቢራ እንኳን ወይም ለስላሳ እንኳን ከዚህ የተጠመቀት ያለሽ የተሰራበትን ingredient። ስለዚህ እኔ ወደ ምንድን ነው የሄድኩት? በቃ ፈጣሪን ማወቅ አለብኝ፣ ስለ ራሴ ለማወቅ፣ የሰው ልጅ potential ለማወቅ ሰው የሰሪውንና የተሰራበትን ነገር ማወቅ አለበት። ስለዚህ ብዙ ነገሮችን አሁን ለምሳሌ የ human evolution theory ን ለማየት ሞከርኩ፣ የዝግመተ ለውጥን እና ከዝንጀሮ መጣ የሚለው ሀሳብ ምንም ውሃ ሊያነሳልኝ አልቻለም። ለምን? ራሳቸው ሳይንቲስቶችም defend አላረጉትም። ስለዚህ የተሻለው የእኛን የሃይማኖት መጽሐፍ መመርመር ነው። እኔ ቅርበት ያለኝ ደግሞ ከመጽሐፍ ቅዱስ ጋር ነው። ስለዚህ መጽሐፍ ቅዱስ ሰውን ከአፈር ከመሬት ሰራውና እስትንፋሱን እፍ አለበት ይላል። የምናንጸባርቃቸው ባህሪዎቻችን በጠቅላላ ከመሬት ለመሰራታችንና እስትንፋስ የተባለው ደግሞ ፀሐይና ንፋስ ውስጣችን እንዳለ በእርግጠኝነት ማወቅ እንችላለን። ከዛስ ያንን ሙሉውን መውሰድ ከጀመርክ የምትቀጥለው ምንድን ነው? የመጀመሪያው ሰው የተፈጠረው ማን ነው? አዳም ነው ወደሚል ሄድኩኝ። ስለዚህ እሺ የሰው ልጅ መጀመሪያ ተፈጠረ። ከዛ በኋላ አዳም የሚያደርገውና የማያደርገው ነገር ተነገረው። The law of ይሄ cause and effect ወይም የመዝራትና የማጨድ ህግ ብዬ ያስቀመጥኩት ያ ነው። ህጎቹ በጠቅላላ አዳም ስላጠፋ የተደረገው ነገር አይደለም። ያንን ህግ መተላለፍ በራሱ የሚያመጣበት consequence ነበረ። ስለዚህ የሚበላውና የሚጠቀመውና የማይጠቀመው ነገር ተነገረው። ያችን የተከለከላትን ነገር እንደበላ ምንድነው የተባለው ለአዳም exactly አይደለ? ከዚህ በኋላ ምድር ልክ አመኬላ እንደምታበቅል ከዛ በኋላ ጥረህ ግረህ በላብህ ትበላለህ፣ የምድርንም ቡቃያ ትበላለህ፣ ምድርም አመኬላ ታበቅልብሃለች ነው። ምን ማለት ነው? አሁን አንድ የእርሻ መሬት ላይ ገበሬ ባይዘራ ምንድን ነው የሚበቅለው? አረም ነው የሚበቅለው አይደል? አረሙ የሚበቅለው ያለመዝራቱ ውጤት ነው።
አዳም ቤቱ ዝም ብዬ ልተኛ ቢል ገና ለገና የሆነ አንድ ቀን ብቻን ቁጭ ብትል ኪኪያውን የት ነች፣ ባለቤቴ የት ነች፣ ከማን ጋር ልትሆን ትችላለች ብለህ ማሰብ ትጀምራለህ። አእምሯችንን ለምንፈልገው ዓላማ ማዋል ካቃተን፣ ለምንፈልገው ካልጠነሰስንበት ምን ይሆናል? የማንፈልጋቸው ሀሳብና የማንፈልጋቸው ዓላማዎች ማጠራቀሚያ ይሆናል። ስለዚህ ሰው ምንድን ነው የሚያደርገው? ህያው ዓላማ መዝራት አለበት። ህያው ዓላማ መጠንሰስ አለበት። ስለዚህ አዳም ከዛች ጊዜ ጀምሮ ምን የሆነ ይመስልሃል? ገበሬ ነው የሚሆነው፣ መርጦ ነው የሚዘራው። ስለዚህ የሰው ልጅ ከአረምና ከአመኬላ ለመላቀቅ መርጦ መዝራት አለበት። ስለዚህ ያለ እቅድ ያለ ዓላማ መኖር አልተፈቀደልንም ማለት ነው። Everything የሚገጥመን መከራ፣ ዛሬም የገጠመን መከራ እያንዳንዱ ያለ ዓላማ ለመኖር ስንሞክር፣ ምክንያቱም አእምሯችን already once corrupted ሆኗል። በማን? ሰይጣንን ምክር በመስማታችን። ስለዚህ የራሳችንን ከልባችን መስማት ካቃተን የማንን ምክር መስማት እንጀምራለን? የሲኤንኤን፣ የቢቢሲ፣ ከዛ በኋላ የእያንዳንዱን ጫጫታ፣ ከዛ ሰዎች የሚመክሩንን፣ ሰዎች የሚያኖሩልንን ስታንዳርድ መኖር እንጀምራለን። ከዛ በኋላ አልችልም የኛ ውጤት ይሆናል። ለዛ ነው ምርጥ ዘር የሚለው ሀሳብ ህያው ዓላማን represent የሚያደርግ ነው።
ሌላው የመጽሐፍ ሁለተኛው ምዕራፍ እውነተኛ ማንነትን ፍለጋ ይላል። እንግዲህ እውነተኛው ማንነታችንን እንዴት ፈልገን እናገኘው ነው። በዚህ ርዕስ ያስቀመጥከውን እንግዲህ አንድ አባባል አለ፣ ራሴን ሊሰርቅ ሲል አየሁት የሚል።
እውነተኛውን ማንነት ምንድን ነው? ሁሌ በእኛ ውስጥ የማይሞት ማንነት እንዳለ feel እናደርጋለን፣ ግን አንፈልገውም፣ አንሰማውም። ወይም ህሊና አንዳንዴ ስንለው እንሰማለን። መንፈሴ ዛሬ ተረብሾብኛል፣ ህሊና ጥሩ አይደለም። በአንድ side በስሜት ህዋሳት የሚመራው ማንነታችን አለ፣ በስሜት ህዋስ የሚመራው። በሌላ side ደግሞ እውነተኛ ማንነታችን አለ። አንድ ነገር እውነተኛ፣ ለምሳሌ እኔ በልጅነት ያለሁትን ስጋዬ እኔ ነኝ ብዬ ካሰብኩ፣ እውነተኛ ማንነቴ ስጋዬ ነው ካልኩ፣ በ5 ዓመቴ የነበረው የኔ physical appearance ሌላ ነው። በ16 ዓመቴ የነበረው physical appearance ሌላ ነው። ስለዚህ ሲለዋወጥ አንድ ነገር እውነት ከሆነ መለዋወጥ የለበትም። ስለዚህ በእነዚህ በሚለዋወጠው ነገር ውስጥ ምንድን ነው ያልተለወጠው ካልሽ፣ ያ እውነተኛ ማንነቴ ignore ያደረግኩት፣ ቸል የምለው፣ ለዚህ ነው ራሴን ሊሰርቅ ሲል አየሁት የሚለውን እንትን ያመጣሁት። ምንድን ነው ያ እንትን ያ ምሳሌ ግሪክ ውስጥ ያሉ አንድ መምህር ምን ያደርጋል? ተማሪዎችን ሁሉንም ያስተምርና ወንዶች ብቻ ናቸው፣ 12 የሆኑ ተማሪዎችን ያስተምርና አንድ ፈተና ያቀርብላቸዋል። ምንድነው? መጨረሻ ላይ አስተማሪው ልጁን መዳር አለበት ለጥሩ ተማሪው። የትኛው ነው ጥሩ ተማሪ የሚለውን ለማወቅ እና ልጁን ለመዳር challenge ያቀረበላቸው ማለት ነው። እኔ ከእናንተ መካከል ማን ልጄን እንደሚያገባት አልወሰንኩም። ሁለት ደግሞ ለልጅ ለሚጋቡት የምከፍለው የምሰጠው እንትኑን የሚችላቸው እሱ ነው። ይሄ ምንድነው? ጎጆ መውጫ እንዳለ እንትናቸው የቤት ዕቃ ማለት ነው። ያንን ማድረግ አልችልም። ስለዚህ እንዲህ እናድርግ አላቸው። በየጠዋት ትወጣላችሁ፣ ከአካባቢው ትዘርፋላችሁ። ለእያንዳንዳችሁ locker አለ፣ ቁምሳጥን፣ እዛ እየመጣችሁ ታከማቻላችሁ። በጥሩ ሁኔታ ያከማቸ መጥቶ እቃውንም ወደ እሱ ቤት ይጓዛል፣ ልጄንም ያገባል አላቸው። Challenge ኡን አቀረበ እና ሁሉም ለ15 ቀን ጠዋት ጠዋት እየሄዱ ሳይታዩ ሰረቁ። ከዛ በጣም ጥሩ ሰበሰባቸው። ሁላችሁም ጥሩ ሰርቃችኋል። ከዚህ መካከል ግን አንድ ያልሰረቀ ልጅ አለ። ለምን አለው። ምክንያቱም ያንተን ምክር በማክበሬ። ለምን? አንተ ምን ብለሃል? ማንም ሰው እስካላያችሁ ስረቁ ነው ያልከው እና ሰው አይተሃል ወይ? አይ፣ ጠዋት 12 ሰዓት ሄጄ አውቃለሁ፣ ሰዎች የሉም። ነገር ግን እመለሳለሁ። ሌላ ጊዜም ጠዋት 2 ሰዓትም ሄጄ ሰዎች የሌሉበት አጋጣሚ እደርሳለሁ። ነገር ግን እጄን ልሰርቅ እጄን ስሰድ ራሴን ልሰርቅ ስል አየዋለሁ እና ራሴን እያየሁት እንዴት ልስረቅ አለ። ማንም ሰው እስካላያችሁ ብለህናል። እኔ ራሴን እያየሁት። ብዙዎቻችን እኔ ስንል ወዴት ነው የምንነካው? ወደ ልባችን ነው። ራሴ ስንል ወደዚህ ነው። አእምሯችን ሁል ጊዜ ከ timing ጋር የተያያዘ ነው። በስሜት ሕዋስ የሚመራው ነው። እኔ ስንል የምንነካው ግን ያ እውነተኛ ማንነታችን ነው፣ reference ኣችን ነው። ነገር ግን በብዙ ጊዜ ስለምንገፋው በስሜት ሕዋሳታችን እንገፋለን። ለሚታዩ ነገሮች መኖር እንጀምራለን። ለሚታዩ ነገሮች እንሰራለን። ስለዚህ ያኛውን እያዳፈን ነው እንሄዳለን ማለት ነው።
መልካም። እንግዲህ በመጽሐፍ የተለያዩ ሀሳቦች ተነስተዋል። አንደኛው ከማዘን ይልቅ ፈገግታን መረጥኩ የሚል ርዕስ ያለው ሀሳብም አለ። ከማዘን ይልቅ ፈገግታን መረጥኩ። ነገር ግን ፈቅደን እናዝናለን ወይም ደግሞ ሀዘንና ፈገግታ የምርጫ ጉዳይ ሆነው ያውቃሉ?
ምን መሰለህ፣ ሀዘን ሁሌም ሁሌም የማይቀር ነገር ነው። ማለት ለምሳሌ መሰናክል አይቀርም።
ለምሳሌ የምትወደውን ሰው ልታጣ ትችላለህ። የምትወደውን ሰው ግን በማጣትህ የሚደርስብህ መከራ ግን የራስህ ነው። ማጣት ያንን ሰው ማቆየት ስለማትችል ነው የምትወስደው። ያን ሰው አልሰራኸውማ። የመጀመሪያው ነገር accept የምታደርገው አንተ ያልሰራኸውን የማቆየት መብት የለህም። አይደለም? ልጆቻችን ለምሳሌ ቤተሰቦቻችንን፣ ልጆቻችንን፣ ብዙዎቻችን በሀዘን ውስጥ trapped እንሆናለን። አንድ case ልንገርህ። ጦጣና ዝንጀሮ ሲያጠምዱ በሌላ ሀገር እንደዚህ ናይጄሪያ፣ ህንድ አካባቢ ምንድነው የሚያደርጉላቸው? አንድ box ያዘጋጁና አንዲት ሳጥን ነገር እጅ slide አድርጎ ማስገቢያ ያዘጋጁላታል። ከዛ ደግሞ ኦቾሎኒ ይቀመጣል። ኦቾሎኒውን ጦጣዋ ምን ታደርጋለች? እንደዚህ ይዛ ትዘግናለች። እጇን ማስገባት ትችላለች፣ እንደዚህ ማስወጣት ትችላለች። ነገር ግን እጇን ከዘገነችው አይወጣም። አዳኞቹ ያንን ነገር ያስቀመጡት deliberately ነው። ምክንያቱም ጦጣዋን ያውቋታል። ጦጣዋ እጇን ከዘገነች የያዘችው ነገር የኔ ነው ብላ ስለምትጠብቅ አዳኟ መጥቶ እስኪገላት ድረስ አትለቀውም። የኔ ነው ብላ እሪ ትላለች። በቃ ስለዚህ አዳኟ ይደርስባታል። ያንን ነገር ብትለቀው ህይወቷን ማለት ትችላለች። ብዙዎቻችን በሐዘን መከራ፣ ፈተና ይገጥመናል። ነገር ግን እስቲ እናስበው። ለምሳሌ በቃ የኔ ነው ብለን ያልነው ለምሳሌ ይቅር ላለማለት በቃ ይሄ ከእልሄ ጋር አብሬ እቀበራለሁ እንላለን። No፣ ያ ማለት ልክ እንደ ጦጣ እኛን እንደዚህ ይዞ እስክንሞት እስከ መቃብር የሚወስደን ነገር ነው። ስለዚህ ብንለቀው፣ መልቀቅ ብንለማመድ ህይወታችንን ማዳን እንችላለን። ለዛ ነው የምርጫ ጉዳይ ነው። ማዘን የምርጫ ጉዳይ ነው። ፈተናው የምርጫ ጉዳይ አይደለም። ፈተና ሁሌም አለ። ፈተናው አይደለም ወሳኙ። ግን በሀዘን ውስጥ የመቆራመድ ግን የኛ ምርጫ ነው። ለዛ ነው ያንን ያልኩት።
ሌላው እዚህ መጽሐፍ ላይ የተነሳ አንድ ሀሳብ አለ። ብዙ ጊዜ መሆን የምንፈልገውና የሆንነው ነገር ይለያያል። ግን መሆን የምንፈልገውን ነገር መሆን እንችላለን ይላል። ሰው የሀሳቡን መሻት መሆን ይችላል ወይ ነው።
እኔ ምንድን ነው መሆን የምፈልገው ነገር ከምንድን ነው የመነጨው የሚለው ወሳኝ ነው። የልቤ መሻት አለበት ወይ? ለምሳሌ እኔ ሁሌ ማስረዳው ልክ እንደ ገበሬ ነው። ገበሬ አንድን ነገር ከመዝራቱ በፊት አየር ንብረቱ እዛ ቦታ ጋር እንደሚያበቅል check ያደርጋል። ማወቅ የምንችለው አየር ንብረቱ ማለት እሳትና ንፋስ ወይም ደግሞ ፀሐይና የአየር ንብረት ማለት ከባቢው ማለት ነው አይደል? ያበቅለዋል ወይ? መሬቱ እንዳለ ነው። መሬቱ እኛ ነን። የእኛ physical appearance የተሰራበት ነው። ስለዚህ እኛ ውስጥ ፍሬ የሚያፈራው ነገር እኛ ስለፈለግነው በምላሳችን taste ስለተመቸን አይደለም። ነገር ግን ከልባችን መሻት ካለበት ምን ማለት ነው? አየር ንብረቱ support አድርጎታል ማለት ነው። ያንን ገበሬው የሚዘራውን ቦታ እንደሚያበቅል አየር ንብረቱ። የልብ መሻት ማለት ጥሞና የሚፈልገው፣ ስለ ጥሞና ብዙ ጊዜ ለማብራራት ሞክራለሁ። ጥሞና ማለት አእምሯችንን ቢያንስ ለ5 ደቂቃ ዝም ማሰኘት ነው። አእምሮ የሁሉ ነገር ምንጭ ይመስለናል። መጀመሪያ ማሰብ በጣም ጥሩ ነገር ይመስለናል። አንዳንዴ አእምሮን ዝም ማሰኘት፣ ልባችን ማለት contact ኡ ማለት ነው፣ ከዋናው source የሚያገናኘን ለምሳሌ ወይም ባልቦላ ነው አይደል የምንለው፣ ከዋናው መብራት ኃይል የሚያገናኘን እሱ ነው። ማብሪያና ማጥፊያው አይደለም። እኛ ማብሪያና ማጥፊያውን ነው በብዛት የምንጠቀመው። እና ለምሳሌ ጥሩ ማብሪያና ማጥፊያ ብታመጪ፣ ጥሩ አምፖል ብትተኪ፣ ከመብራት ኃይሉ ጋር ግንኙነትሽን ካቋረጥሽ መብራቱ ይቀጥላል? አይቀጥልም። ለመብራት ኃይል ጋር ግንኙነቴን ማስቀጠል አለብኝ። ስለዚህ በተወሰነ ደቂቃ ዝም ማለት ሰኘት አለብን። የትኛውን processor ኡን ላይ ይችላለው፣ ግን process አላደርግም። ጸጊ ምን ትመስላለች የሚለውን ነገር፣ ዮኒ ምን ይመስላል፣ ምን አይነት ነው አለባበሱ የሚለውን process ነው ማድረገው አይደል? እነዚህን process ኦች ዝም observant ብቻ ሆናለሁ። ከዛ ከልቤ የሚመነጨው መስማት ጀምራለሁ። ብዙዎቻችን የኛ የፈለግነውን ሁሉ ማሳካት እንችላለን ነው የሚለው ጥያቄ የሚመጣው ከምንድን ነው? ለስሜት ሕዋሳቶቻችን ደስ ያሉንን ነገር ሁሉ ማሳካት አንችልም። Of course ደስ ያሉንን ሁሉ፣ ነገር ግን በልባችን የሻትነውንና ፍሬን ልናፈራበት የፈለግነውን ግን of course ትክክለኛውን መንገድ እስከተከተልን፣ ገበሬው ያርሳል አይደለም? ይዘራል፣ ያርማል፣ ሁሉ ነገር እስካካሄደ ድረስ እርግጠኛ የሚሆነው ፍሬ እንደሚያፈራ በምንድን ነው? በራሱ የተከተለው መርህ ነው። ምርጥ ዘር የሚያሳየን ያን ነው። መርሁን በትክክል እስከተከተልን ድረስ የልባችንን መሻት ማሳካት እንችላለን። ነገር ግን መርሁ ዝንፍ ማለት አይችልም። በመዝራትና በማጨድ እንክርዳድን ብንዘራ የምናጭደው እንክርዳድ ነው። ስለዚህ መርሁ ተመሳሳይ ነው። ገበሬው የተከተለው መርህ ነው።
አንድ ሀሳብ አስቀምጣል። የሰው ልጅ መታመሙን ወይም መቸገሩን ሊጠላው አይገባም። እንደውም አሸናፊዎች ሁሉ ህመም ነበረባቸው፣ ይሄ የተፈጥሮ ህግ ነው ትላለህ መጽሐፍ ላይ። እና ህመም ስውር በረከት አለው የሚል ጥያቄ የሚያጭር ይመስለኛል።
ምን መሰለህ፣ ለምሳሌ አንድ ሴት ልጅ መውለድ ትፈልጋለች። ምጥን ከፈራችው ግን ትውልድ ይቀጥላል?
ሁሌ ምጥ የትልቅ ነገር የመወለድ ምልክት ነው።
አይቀርም።
ምጥን ከፈራህ ትውልድ አይቀጥልም። በቃ ሴት ልጅ ምጥን ብትፈራ ኖሮ ትውልድ አይቀጥልም ነበረ። ሁሌ ፈተናዎች፣ አሁን እኔ ትልቅ grade ባልሰንቅ ኖሮ ህመሙ withdrawal ያስሞላኝ ነበረ። ህመሙ ግን ምንድን ነው? ስውር በረከት ነው የሆነልኝ። እንቅልፍ ሲያሳጣኝ እንደዚህ ተደግፌ አነብ ነበር ሌሊቱን ሙሉ። ሌሊቱን አንብቤ ጠዋት ለስፖርት ስጠራ ሄዳለሁ፣ አንዱ ጋር ለማሰልጠን፣ ማታ ሳልተኛ ሄዳለሁ። ከዛ በኋላ ምን ሆንኩ? ሌላ ጊዜ ቤተክርስቲያን እንኳን ሄጄ በአግባቡ ማልጸልየው ሰውዬ መንገድ ላይ ሲወጋኝ ቀጥ ብዬ እጸልያለሁ፣ እምብርቴን ይዤ ማለት ነው። ያኔ ከኔ በላይ ልክ የምንተማመንባቸው ነገሮች በሙሉ እያጣናቸው እንደሆነ ሲሰማን ከኛ በላይ ሌላ ማንነት እንዳለን፣ ከኛ በላይ እኛን የፈጠረን ትልቅ ኃይል እንዳለ ማወቅ እንጀምራለን። ያኔ በስሜት ሕዋሳት ደስ ለሚሉን ነገሮች አይደለም፣ ሁሉን ነገር እንዘጋዋለን። መንገድ ላይ ሰው አየኝ ወይ አላየኝ ወይ እንደዛ ጸልይ። ስለዚህ ህመሙ ለእኔ ስውር በረከት ነው የሆነልኝ። Spiritual ልምምድ የተለማመድኩት መንፈሳዊ ማንነት እንዳለኝ ያወቅኩት ያኔ ነው። ስለዚህ አሁን ስሸመግል ምንም ቅር አይለኝም። የሆነ ነገርም ቢሆን ምንም ቅር አይለኝም። ምክንያቱም በቃ ይሄ እውነተኛው ማንነት አይደለም ያረጀው። እውነተኛ ማንነቴ እየሰፋ ነው የሚሄደው። የሚያረጀው ማርጀት ያለበት ሰውነቴ ነው፣ ስጋዬ ማለት ነው። አፈርና ውሃው already የመቀያየር እንትን አለው። የማያረጀው ማንነቴ ውስጤ ግን እሱን ስላወቅኩት እሱን እያሰፋሁት እሄዳለሁ። ያ ነው።
ሌላው ምንድን ነው እዚህ ላይ የተቀመጠው? ከሞት በኋላ ሊያሳስበን የሚገባው የምንቀበርበት ቦታ ሳይሆን ህያው የምንሆንበት የሰው ልብ ነው። እኛ ከሞትን ሰርዶ ይብቀል ብለሃል እና ደስ የሚል ሀሳብ ይመስላል።
ምንድነው መጽሐፉን በሰባት ነው የከፈልኩት። መጀመሪያ ተፈጥሮን ፈጣሪንና ምርጥ ዘርን መረዳት concept ኡን፣ ሁለተኛ እውነተኛ ማንነትን ፍለጋ ነው። ሶስተኛው የአእምሮ የስራ ሂደትን ዳግም ምህንድስና ነው፣ re-engineering ማለት ነው። አራተኛው ህያው ዓላማ መሰነቅ ነው። አምስተኛው ጽናት ነው። ስድስተኛው ተጨማሪውን ርቀት መጓዝ ነው። ተጨማሪው ርቀት መጓዝ ላይ ነው ይሄ concept ያለው። ማለት ምንድነው? ብዙዎቻችን የምንሰንቀው ነገር ለራሳችን ነው ዓላማ ብለን የምንሰንቀው እና ምናችንም ግን ለራሳችን አልተሰራም። Of course ገበሬ ሲዘራ የሚዘራው ለራሱም ይሆነዋል። ነገር ግን ለራሱ ሊበላው ብቻ ነው የሚዘራው አይደለም። መጀመሪያውኑ አስፈጭቶ መብላት ይችላል፣ ግን ህይወት ይቋረጣል። የሚዘራ ነገር ከሌለ ህይወት ይቋረጣል። ስለዚህ በመዝራቱ ለራሱ ይኖረዋል፣ ለሌሎች ይኖረዋል፣ ነገም የሚዘራው መልሶ ይኖረዋል። መዝራት concept ኡ አንዱ ምንድነው? ለሌሎች ብለን የምንሰጠው ነገር በሙሉ መልሶ ለኛ የ energy ዓለም ላይ ነው ያለነው እና ብዙዎቻችን በመቃተትና ያለንን ነገር ለራሳችን spend በማድረግ በማውጣት የምናገኘው ይመስለናል። ግን ሌሎችን መክፈል ለማይችሉት ማገልገል በመቻላችን ነው። ያ energy ነው ለኛ ህይወት የሚሆነን። ለዚህ ነው ይሄ እኔ ብሞትም ሰርዶው ይለምልም የሚለው concept አንድ ምሳሌ ያለው እዛ ላይ ያ ነው። ሁለት እንትኖች ናቸው፣ ሁለት ወታደሮች ናቸው እና አንድ ቆስለው አንድ የወታደሮች ሆስፒታል ይገባሉ፣ የመከላከያ ሆስፒታል። አንደኛው በመስኮት አቅራቢያ መቀመጥ ይችላል እና በመስኮት በኩል ማየት ይችላል፣ መቀመጥ 2 ሰዓት መቀመጥ ይችላል። ሌላኛው ግን ሌላ መስኮት የለም፣ መተኛት ብቻ ነው የሚፈቀድለት፣ ምክንያቱም ቁስሉ ማገገም አለበት መቀመጥ እስኪጀምር። ይሄኛው ቁጭ ብሎ የመዋል የሚችለው በመስኮት በኩል የሚያየውን ለዛ ልጅ ይተርክለታል፣ ለተኝቶ ለሚውለው እና ይገርመሃል፣ ውጭ ያለው ነፋሻማ አየር ነው፣ ደግሞ ብታያቸው መርከቡ እንዴት ደስ ይላል፣ ቢቹ ላይ ሰዎች ሲዝናኑ እያለ ይተርክለታል። እና ያ ልጅ ምን ያስባል? ወጥቼ ደጁን ለማየት ይናፍቃል በጣም። እና በተቀመጠ ቁጥር ያንን ይተርክለታል ለ2 ሰዓት ሲቀመጥ። አንድ ቀን ይሄ የሚተርክለት ልጅ ህይወቱ አለፈ እዛ ውስጥ ማለት ነው። ከዛ በኋላ ያው ሀዘኑን ከረሳ በኋላ መቀመጥ ሲፈቀድለት እዛች መስኮት ጋር ሄጄ ልየው ወይ አለ። አዎ ትችላለህ አሉት። እዛ ቦታ ጋር ሲቀመጥ በመስኮቱ ምንም የሚታይ ነገር የለም። እንዴ የት ሄደ ያ ሁሉ የተነገረኝ? ወፎች የሚንጫጩት beach ዳር ምኑ ምኑ የት ሄደ? ጭራሽ ግድግዳ በመስኮቱ በኩል ሌላ ህንፃ ነው ያለው። ነርሷን ጠርቶ ለምንድን ነው እንዴት አለ ያ ቦታ ሲላት፣ እንዴ እስከ ዛሬ አታውቅም እንዴ? ጓደኛ እኮ አይነ ስውር ነበር አለችው። አንተ ወጥተህ ህይወትን ለመኖር እንድትናፍቅ ነው ያን የነገረህ ማለት ነው አለችው። እኛ እንኳን ቀናችን ቢጨልም የአንድ ሰው ህይወት ማብራት እንችላለን። ስለዚህ የተሰጠን ነገር በሙሉ ለራሳችን አስፈጭተን እንድንበላው አይደለም፣ በእምነት እንድንዘራው ነው።
ህይወት ማስቀጠል የምንችለው በዚህ ነው።
መልካም ሀሳቦች ናቸው። እስቲ ወደ መጨረሻ ጥያቄ ላቅና። የመጨረሻው አንተም ምዕራፍ ላይ ስለ ይቅርታና ምህረት ያነሳበት ነገር አለ። በጣም በዚህ ወቅት ለሀገራችን ለሕዝባችን የሚያስፈልግበት ጊዜ ስለሆነ ጥቂት ነገሮችን ታነሳልናል እና ይቅርታና ምህረት ሸክምን እንዴት እንደሚያቀል እስኪ ባጭሩ ንገረን።
እኔ በራሴ ህይወት ነው ሁሌ ማለት አንድ ነገር story ዎችንም ስጀምር የኔ story ነው መነሻ የሚሆነው ለሁሉም ነገሮች ላይ። ምንድነው አንድ ጊዜ የሆኑ ልጆች በአጋጣሚ ቤተሰብ ጋር አሳልፈን ስንሄድ መብራት ኃይል የሚባለውን ሰፈር ካወቀው አላውቅም፣ ድሬዳዋ እና ልጆች በአጋጣሚ በዓል ነበርና ትንሽ አንዳንድ ነገር ወሳስደው ነበረ፣ አልባሌ ነገር ተጨማሪ እና እኔ ባለቤቴ ያለች፣ ልጅ ያለች እና ወንድም ያለ ጓደኛችን አለ። እሱ መኪና ይዟል። ልጆቹ በኮብልስቶን የሚባለውን ድንጋይ ታውቁታላችሁ። በእነሱ ለ25 ደቂቃ ነው ያጫወቱን። 12 ሆነው በሱ
እየወረወሩ
የአድዋ ጦርነት በ stone version ብለን የጻፍነው እኛ ራሱ ያ በቃ በድንጋይ በድንጋይ መጨረሻ ላይ ማለት መከላከል ስላለብን ልጆቹ ላይ እንዳይወድቅ እነሱ ላይ መኪና ውስጥ ናቸው አልፎ እንዳይመታቸው ደግሞ ክፍት ነው፣ force የሚባለው እንትን ነው ክፍት ነው እና መከላከል ጀመር በእጃችን እና በእግራችን ሁላ መቅለብ ጀመር ድንጋዩ ማለት ነው። በቃ የዛን ቀን 25 ደቂቃ በዓል ነው፣ ዶሮ በልተናል አስበው። ከዛ ወዲያውኑ ፖሊሶች ለቃቅመው ያዟቸው ልጆቹን። በነጋታው እኔን ጠሩኝ፣ ሄድኩኝ እና ወላጆቻቸው ምናምን ያለቅሳሉ። በቃ ስህተት ነው። ልጆቹ እስር ቤት ከሄዱ of course already ይታሰራሉ። ሁሉንም ነገር ትተነዋል፣ አትሰሯቸው፣ የኛ መብት ከሆነ እነዚህ ልጆች ተዋቸው ብዬ ወጣሁ። በጣም ጥሩ ወዳጆች አፍርቻለሁ። አሁን እነዛ ልጆች ባጃጅ ሹፌሮች አሉ፣ ሌላ ቦታ ማታ ላይ የሚሸኙን ምናምን ልጆች እነሱ ናቸው። ቂም መያዝ ማለት አርሰህ በራስህ እርሻ ላይ እንክርዳድና አመኬላ መዝራት ማለት ነው። ገበሬ ባይዘራ እንኳን አርሶ በስንዴው መካከል እንኳን እንክርዳድ ይበቅላል። ለምንድን ነው አቅደን የተሰጠንን ማንነት የተሰጠንን አቅም መርዝ ለመሸከሚያነት የምንጠቀምበት? የምንለቀው ለሰዎች ደስታ ብለን አይደለም። መርዝ ተሸክመን መሄድ ምን ያህል እንደሚያም ብዙዎቻችን ኩላሊቴን ያመኛል እንል ይሆናል። አንዳንዱ ጉበቴን ሊል ይችላል። ግን ብዙዎቻችን ቁጭ ብለን ለ5 ደቂቃ ለጥሞና ቂም ያዝንበት ሰው አለ ወይ? ይቅርታ ያልጠየቅነው ሰው አለ? Guilt feeling የሚሰማን ማለት ነው። ቁጭ ብለን በጥሞና ማሰብ ከቻልን ይቅር መባባሉ የሚጠቅመው የመጀመሪያ ግለሰቡን ነው። እንደ ሀገርም ግን መሻር የምንችለው ምክንያቱም እኛ ውስጥ ውሃ አለ። ያ ውሃ ሁሌ መጥፎ ነገር ባሰብን ቁጥር ይበከላል። የተሰራነው 67% ውሃ አይደለ ሰውነታችን ይበከላል። ውሃው ከተበከለ normally መሬቱም እህል አያበቅልም፣ እኛ ውስጥም ያለው ፍሬ ልናፈራበት አንችልም። ለዛ ነው ይቅርታ የሚያስፈልገን።
መልካም እንግዲህ ምርጥ ዘርን ኃይለ ሚካኤል ድረስ ይዘህልን መጥተሃል። ክብረት ይስጥልን፣ በርታልን ለማለት እንወዳለን።
በእውነት ከልብ አመሰግናለሁ ስለጋበዛችሁኝ።
በጣም እናመሰግናለን።
Thank you ዮኒ፣ ጸጊ፣ በጣም ነው የማመሰግነው።
መልካም እንግዲህ ቆመን ተቀብለነዋል፣ ቆመን እንሸኘው አይደለም ጸጌ?
Thank you፣
አዎ እናመሰግናለን።
በጣም እናመሰግናለን።
አመሰግናለሁ። Thank you, thank you።
እናመሰግናለን።